ታቦታችን ከእንጦጦ ኪዳነ ምሕረት ወደ ስላሴ በሰላም ገብቷል።
ከዚህ መዝሙር ጀርባ ያለን እውነታ ዲያቆን ሄኖክ ኃይሌ ከመሰረቱ ተናግሯል። ትልቅ
በእደ ዮሐንስ ተጠምቀ።
ይህ ልጅ እጅግ በጣም አደገኛ ልጅ ነው። ይህ ልጅ ተጠንቀቁት። ፈለገ ኤዎስጣቴዎስ ይባላል።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በቅድሚያ እንግዲህ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ወዲሁ ለሁላችሁም መልካም በዓል እመኛለሁ ማለት ነው። የጥምቀት በዓል ሁላችንን ማስደሳች እንደመሆኑ መጠን ዛሬ ጥምቀት ጥምቀት በዓል በዓል የሚሉ ቪዲዮዎችን ነው በተለያየ መልኩ ይዤላችሁ የመጣሁት። ገበያው ላይ በተወሰነ መልኩ ላሳያችሁ እንደሞከርኩት ማለት ነው። እንግዲህ በዓል ባሳለፍነው በገና በዓል ላይ የአላፋት ዝማሬ ላይ ከብዙዎቻችን አንደበት ከብዙዎቻችን ልብ ሊጠፋ ያልቻለው አንድ ዝማሬ ነበረ። እሱም ናና አማኑኤል የሚለው ዝማሬ ነበረ። ከዛ ዝማሬ ጋር ተያይዞ ከቅድሙ ጋር ተያይዞ የዝማሬው አጋጣሚ በተመለከተ ዲያቆን ሄኖክ ኃይሌ ያለን ነገር አለ ማለት ነው። እጅግ የሚያስገርም አጋጣሚና እጅግ የሚገርም እግዚአብሔር ፍቃድ የታየበት አጋጣሚ ነበርና እሱንም አስመለክታችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህንን ቪዲዮ like በማድረግ subscribe በማድረግ አበረታቱ ማለት ነው። ብዙ ወሬ ሳላበዛባችሁ እስቲ ጥምቀት ጥምቀት የሚሉ ቪዲዮዎችን አስመልክቻችሁ መጣና ወደ ነገርኳችሁን ጉዳይ ገባለሁ። ቀጥታ ወደ ቪዲዮ።
ሊፖሰት ነው። አልሐምዱሊላህ ረቢል ዓለሚን። ታቦታችን ከእንጦጦ ኪዳነ ምሕረት ወደ ስላሴ በሰላም ገብቷል። ፈጣሪ ይመስገን፣ አላህ ይመስገን።
አሜን አሜን በል አሜን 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 አሜን።
አልሐምዱሊላህ ረቢል ዓለሚን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
እንደተመለከታችሁት እንግዲህ አንዳንድ ቦታዎች ላይ የጥምቀት ድባብ እንደዚሁ ልክ እንደ አምናው ሁሉ እንደሚቀጥል ተስፋ እናደርጋለን። ወንድማችን እንግዲህ ለተመኘልን መልካም ምኞት ለልበ ቀናነትህ ከወዲሁ ሳላመሰግንህ አላልፍም ማለት ነው። እስቲ የበዓሉ ድባብን በሌላ ቦታ ምን ይመስላል የሚለውን እናያለን ማለት ነው።
ታቦት ስራ አለብህ ስራ አለብህ ስራ አለብህ አዳዲ ከግሸኗ ከሰሚነ ከጻድቃኔ ተልኮብህ እኔ የታቦት ስራ አለብህ ስራ አለብህ ስራ አለብህ አዳዲ ከግሸኗ።
እንግዲህ የጥምቀት ድባብ ይህንን ይመስላል ማለት ነው። እንግዲህ በተለያዩ ቦታዎች አንዳንዱ ሰው በጣም በማገልገል፣ አንዳንዱ ሰው ደግሞ መንገዶችን በመጥረግ፣ በውሃ በማጠብ እጅግ በጣም በቃ ኦርቶዶክሳዊነት በግልጽ ከሚታዩባቸው በዓላት አንዱ እንግዲህ የጥምቀት በዓል ነው። እንግዲህ በተወሰነ መልኩ እንዳሳየኋችሁ ማለት ነው የጥምቀቱ ድባብ ይህንን ይመስላል። ቀጥሎ የማስመለከታችሁ ቪዲዮ ደግሞ እንደምታውቁት ማለት ነው ቲክቶክ ላይ ከሚያገለግሉ እጅግ በጣም ተወዳጅ ወንድማችን አንዱ ነውና በአንድ ወንድማችን ወይም አስተማሪ እንግዲህ የተገለጸበት መንገድ እጅግ በጣም ስላስገረመኝ እሱን ደግሞ ተመልክተን እስቲ እንምጣ።
ይሄ ልጅ እጅግ በጣም አደገኛ ልጅ ነው። ይሄ ልጅ ተጠንቀቁት። ፈለገ ኤዎስጣቴዎስ ይባላል። ይሄ ልጅ እጅግ በጣም አደገኛ ልጅ ነው። በተለይ በተለይ ፕሮቴስታንት ሆናችሁ ፊት ለፊቱ ቀርባችሁ ልሟግት ካላችሁ፣ በተለይ ሌላ እምነት አለኝ ወይ atheist ነኝ ብላችሁ ፊት ለፊት ቀርቤ ልናገረው ካላችሁ፣ ይሄ እሳት ውስጥ ያለ ልጅ ነው፣ እንዲህ አይነት ቦታ አይገባም ብላችሁ ደፍራችሁ የምትናገሩ ሰዎች ካላችሁ ይሄ ልጅ ተጠንቀቁት። እነዚህ የምታያቸው gamer ኦች ናቸው። እነዚህ gamer ኦች ጋር እየሄደ ልጆችን ከእሳት ውስጥ እያወሳባ እያወጣ ነው። ፕሮቴስታንት ነን ብለው ኦርቶዶክስን ለማሳጣት በማህበራዊ ሚዲያ የሚዘምቱትን ፊት ለፊት እየገባ ቁጭ ብሎ የሚሟገት ልጅ ነው። ፈለገ ኤዎስጣቴዎስ ይባላል። ታጋይ ነው። አንድ ኦርቶዶክሳዊ ወታደር ነው ያስተዋወቃቸው። እልፍ ናቸው። ይሄንንም ማሳያቸው አንዱ ምሳሌ ነው። ተጠንቀቁት፣ ተጠንቀቁት ኦርቶዶክሳውያኖች። ይሄንን ልጅ ደግሞ በደንብ አበረታቱት። ሌሎቻችሁ ተጠንቀቁት። እሱ ብቻ አይመስላችሁ። አኬ አለ በዛ በኩል አይደለም። ሙስሊሙን ደግሞ የሚታገል በዛኛው በኩል አለ አይደለም። መንፈሳዊ ትግል ብቻ ናቸው። እጃቸው ላይ ምንም ነገር አታዩ። ቁርአን ከያዛችሁ በቁርአን ያናግሯችኋል። መጽሐፍ ቅዱስ 66 ከያዛችሁ ያናግሯችኋል። የታሪክ መጽሐፍት ካላችሁ ወስደው ያናግሯችኋል። ስለዚህ ወጣቶቹ መንፈሳዊ ክርስቶሳዊ ትግል ላይ ናቸው ያሉት። የዚህ ዘመን ትውልድ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልንል ነው የሚገባው። በዚህ በኩል እሳቱን ታያላችሁ አይደለም? በዚህ በኩል ደግሞ ቀጣዩ ትውልድ ምን ያህል ጠንካራና ብርቱ ኦርቶዶክሳዊ እንደሆነ እያያችሁ ነው። ሁሉንም አመስግኗቸው እንደየክብራቸውና እንደየደረጃቸው። ስለ ስራቸው እነሱ እንዳይታበዩ እያገዛችሁ አበርቷቸው፣ እንዳናጠፋቸው። ጭብጨባ ያጠፋል። እንዳናጠፋቸው እያበረታችሁ። ሲጀምር ለነገሩ የሚጠፉ አይደሉም፣ ብርቱ ናቸው። መጽሐፍ ቅዱስ ይዛችሁ ነው እየሰደባችኋቸው በጣም መጥፎ ንግግር እየተናገራችኋቸውም ይመልሷቸዋል። ይሄ ጠንካራ ነገራቸው ነው። ላመሰግናቸው ስለፈለግኩ ነው ይሄን ያመጣሁት።
እውነት ለመናገር ትክክለኛ ሀሳብ የተነሳበት ነው። ልክ የቪዲዮ መግቢያ ሲጀምር በጣም ሊወቅሰው የሆነ በቃ ለመተቸት የተዘጋጀ ነገር ነበረ የሚመስለውና ቪዲዮ ላይ ማለት ነው የመግቢያ ቪዲዮ ላይ። ነገር ግን ስለ ቲክቶክ ላይ ስለሚያገለግሉ መንፈሳዊ ወንድሞቻችን የእውነት ለመናገር በዚህ ሰዓት ተወርቶ ተወርቶ አያልቅም ማለት ነው አገልግሎታቸው። በተለይ ደግሞ በጣም በዓለማዊ ላይ ትኩረት አድርገው የሚሰሩ ልጆችን ወደ ራሳቸው ሳብ አድርገው ወጣቱ አሁን ላይ በሚገባው መልኩ፣ አሁን ላይ በሚረዳው መልኩ ሳይሰለች ምንም ይሆን ድርቅ ሳይልበት ወንጌልን የሚሰብኩበትን መንገድ live ላይ ገብታችሁ ብትሄዱ እና ብትመለከቱ ውድ የቻናሌ ቤተሰቦች የእውነቴን ነው የምነግራችሁ ወጣቱ almost እየተመለሰበት ያለበትና እነሱም ደግሞ በጣም ብዙዎች ማለት ነው ወደ ክርስትና ወደ ትክክለኛው ሃይማኖታቸው የመመለስም plus ደግሞ በኦርቶዶክስ እምነት ውስጥ ያሉትም ደግሞ እምነታቸውን ጠንቅቀው እንዲረዱ ከሚያደርጉ እጅግ በጣም ብርቱ ወንድማችን ነው። በዚሁ አጋጣሚ እኔም ደግሞ ምስክርነቴን ሳልሰጥ አላልፍም ማለት ነው። እና አክሊልን ብትመለከቱ ሌሎችም እጅግ በጣም የሚያስገርም እውቀት እግዚአብሔር ጸጋውን ያበዛላቸው ወንድሞች ናቸውና እንግዲህ በዚሁ እንግዲህ ያቆይልን ነው የምንለው ማለት ነው። ቀጥሎ እንግዲህ ቅድም በመግቢያ እንደነገርኳችሁ ማለት ነው ከአላፋት ዝማሬ ጋር አንድ የተያያዘ እንግዲህ አንድ ዜና አለ ማለት ነው። እጅግ በጣም የሚገርም ዝማሬ ነበረ እንደምታስታውሱት የገና በዓል ላይ ማለት ነው። ከነዛ ዝማሬዎች ውስጥ እንግዲህ ናና አማኑኤል የሚለው ዝማሬ እጅግ በጣም አስደሳችና የግጥሙ አጋጣሚ እንዴት ግጥሙ እንዴት ዜማው እንደተሰራ የሚነግረን ደግሞ አንድ አስገራሚ ነገር አለ ማለት ነው። የተወሰነ ላስታውሳችሁና ከዛ ወደ ሀሳቡ እንሄዳለን።
ከዚህ መዝሙር ጀርባ ያለን እውነታ ዲያቆን ሄኖክ ኃይሌ ከመሰረቱ ተናግሯል። ትልቅ ምክንያት አለው። እስከ መጨረሻው ስሙ። ናና አማኑኤል ና መድኃኒቴ የሚለው መዝሙር በአእላፋት ዝማሬም ላይ በጣም በልዩ መልክ ተዘምሮ በልዩ ስሜትም የተወደደ ነው። ዲያቆን ሄኖክ እንዳለው ታዲያ በ2008 ዓ.ም ከዘማሪት ሲስተር ህይወት ተፈሪ ጋር የተባበሩት አረብ ኤሚሬትስ ሻርጃ ሰዓሊተ ምሕረት አብረው ለማገልገል ተጠርተው ነበር። በጉባኤውም ላይ ለበርካታ ቀናት ዘማሪት ህይወት ናና አማኑኤል ና መድኃኒቴ የሚል ድንቅ መዝሙር ስትዘምር ይሰማል። እናም አንድ ማስተካከያ ሐሳብ ከሰጣት በኋላ አብረው በሰነበቱበት ሻርጃ ህዝቡ በቃሉ እስኪይዘው ድረስ 14ቱንም ቀን አስዘመራት። ታዲያ ዲያቆን ሄኖክ ዘማሪት ህይወት ተፈሪን ሲገልጻት በሙያዋ ነርስ ስትሆን ቤተ ክርስቲያን ቆንጥጣ ካሳደገቻቸው ወርቅ ዘማሪያን አንዷ ናት። ሰዓታት የምትቆም፣ አስቀድሳ የምትቆርብ፣ መምህሩ ያስተማረውን ቁጭ ብላ ሰምታ ለትምህርቱ የሚስማማ መዝሙር የምትዘምር፣ በጣም በትህትናና በታዛዥነት የምታገለግል፣ ካላት የዝማሬ ጸጋ ገና የሚገባትን ያህል ያልተሰማች የቤተ ክርስቲያን ውድ ልጅ ናት ብሏታል። ሰሞኑን በአእላፋት ዝማሬ ላይ ናና አማኑኤል የሚለው መዝሙር በጃን ያሬድ መዘምራን ሲዘመር የሰሙና የወደዱት ምዕመናንም ይሄ መዝሙር ግጥሙ ያንተ ነው በሚል ሲመርቋትም ሰንብተዋል። እናም ይህንን በሳል መዝሙር ግጥምና ዜማ የሰራችውን እህታችንን በጸሎት አስቡልኝ መርቁልኝም ብሏል። እኔም በራሴ እግዚአብሔር ዘመኗን ይባርከው ብያለሁ። እናንተም እየመረቃችኋት።
ሁላችሁም እንግዲህ ያው ሲስተር ህይወትን እንግዲህ ሁላችሁም comment ላይ አመስግኗት፣ መርቋት፣ ዝማሬ መላእክትን ያሰማልን ሁላችሁም በሏት ማለት ነው። እጅግ በጣም ድንቅ ዝማሬ ከሰማንባቸው አጋጣሚዎች አንዱ የአእላፋት ዝማሬ ላይ ናና አማኑኤል የሚለው ዝማሬ ነበርና እስቲ በስተመጨረሻም እንግዲህ የቪዲዮዬን ማጠቃለያ ማለት ነው ይህንኑ ዝማሬ ከዛው ከአእላፋት ላይ ከተቀረጸ ቪዲዮ ጋር አያይዤ ላቅርብላችሁና በዚሁ እኔ እሰናበታችኋለሁ ማለት ነው። ለዚህ ቻናል በድጋሚ አዲስ ከሆናችሁ like፣ subscribe ማድረጋችሁን በፍጹም እንዳትረሱ ማለት ነው። እንዲሁም ደግሞ በዓሉን በሰላም በፍቅር በደስታ እንድታሳልፉ ከወዲሁ እየተመኘው ማለት ነው። ይህንን መዝሙር ተጋበዙልኝ። መልካም ጊዜ።